አብርሽ በጣም ጀግና ወንድማችን። እኔ አብርሽን የማደንቀው እውነቴን ነው የምላችሁ፣ አንድ አባት ሁለት ልጆች ይዞ እግርና ምንድን ነው ማለት የሆነ የአይምሮ በሽተኛ ናቸው ልጆቹ። ቦረና ድረስ ሄዶ እነዛን
በረው ማለት ነው። እና ግን follow ስላልሆንሽ ብቻ ምን ላድርግ እንጂ ከመጀመሪያ
አውርታ ትጨርስ። እሷ አንድ ሰው አውርቶ ሲጨርስ መሀል ላይ አትግቢ። ቅድስት ዜድሽ አውሪና ጨርሽ፣ የተሰማሽ ስሜት በደንብ ግለጪና እንትን mute ታደርጊያለሽ።
እሺ፣ ችግር የለውም። እና እኔ በጣም ደስ ብሎኛል። ያው እናንተንም እና አብርሽም ምናምን ነበሩ መሰለኝ እና እነ ሙቤ ሁሉም ነበሩ፣ እነ ዊና ምናምን ነበሩ ብለዋል። ስለዚህ እኔም በጣም ደስ ብሎኛል። እናንተ ማለት በጣም መልካም እህቶች፣ መልካምን ነገርም ከእናንተ ብዙ ነገር እኔ በነገራችን ላይ ተምሬያለሁኝ። እኔ በራሴ ከእናንተ ብዙ የወሰድኩት ነገር አለና በጣም ጎበዞች ናቸው። የሰው ልጅ አቋም ያለው ነው። አቋም ያለው ሰው እንዴት መታደል ነው። በአሁኑ ሰዓት ብዙ ሲወላውሉ እናያቸዋለን እና ሰው ያልዋለበትን ይሄ ነው ብለው ስንት የሚናገሩ ልጆች አሉ። እናንተ ግን ለእነሱ ያላችሁ ፍቅር እኔ እውነቴን ነው የምላችሁ ኮብ ሳይቀር በስማቸው በነሩታዬ በነ አብርሽ ሰርታችሁ ብዙ ነገር በቃ ማለት ፍቅርን ነው ያስተማራችሁት እና እኔ በጣም ደስ ብላችሁኛል። ፈጣሪ ያክብራችሁ፣ ክበሩልን። ዛሬም ነገም እውነተኛ ሰው መቼም አይወድቅም። አብርሽ በጣም ጀግና ወንድማችን። እኔ አብርሽን የማደንቀው እውነቴን ነው የምላችሁ አንድ አባት ሁለት ልጆች ይዞ እግርና ምንድን ነው ማለት የሆነ የአይምሮ በሽተኛ ናቸው ልጆቹ። ቦረና ድረስ ሄዶ እነዛን አይሰማችሁም? አውሩ እነ ቅድስቷ ሁላችሁንም አስገቡኝ፣ ከታች አስገቡኝ እያሉ ነውና ፈጣሪ
እሺ፣ guest ላኩ፣ guest ላኩ፣ guest ላኩና አስገባችኋለሁ።
ዜድዬ ስለተዋወቅኩሽ በጣም ደስ ብሎኛል። ድምፅሽን ብቻ ነበረ ዩቱብ ላይ የምሰማውና እንደዚሁም ደግሞ እኛ ጋር አክብረሽን ስለመጣሽ በጣም በጣም እጅግ አድርጌ አመሰግናለሁ። ከምለው በላይ ለአንቺ ትልቅ ቦታ አለኝ። ትክክለኛ አማኝ፣ ትክክለኛ ለእውነት የምትቆሚ ሴት ነሽ እና በዚሁ ቀጥይበት። ይሄ አመልሽ አይለወጥብሽ። በጣም ነው የምንወድሽ፣ በጣም ነው የምናከብርሽ። ትልቅ ቦታ አለንሽ ለአንቺ። እኔ እንጃ ከምለው በላይ ነው። በጣም ነው የምወድሽ ጌታን እግዚአብሔር ይመስገን ለሁሉም ነገር። እና ትላንትና ማታ ደግሞ የነበረ ፕሮግራምሽን ነበርን ሁላችንም። የዩቱብ ስሜ ወርቄ አይደለም፣ የዩቱብ ስሜ ራና ነው። ነበርኩ እኔ በጣም ደስ ይል ነበረ። የኔ ጀግና እህታችን ጎበዝ፣ የሰው ደስታ የሚያስደስትሽ፣ የሰው ሀዘን ደግሞ ሀዘንሽ ሆኖ የሰው ለቅሶ ያንቺ ለቅሶ ሆኖ የሚታይሽ ጀግና ሴት ነሽ፣ የምታበረታቺ ልጅ ነሽ እና በጣም እንወድሻለን፣ በጣም እናከብርሻለን። በሰላም ደግሞ ለሀገርሽ ያብቃሽ፣ ለቤተሰብሽ፣ ለጓደኞችሽ በጠቅላላ በሰላም ደርሰሽ በክብር እንድታይ ደግሞ እንጸልይልሻለን። በጣም ነው የምንወድሽ፣ በጣም ነው የምወድሽ። ተባረኪልኝ።
አሚን። እኔም በጣም ነው የምወዳችሁ። ፈጣሪ ያክብርልኝ የኔ ምርጦች ማለት ነው። የእናንተ ፍቅር ራሱ ሰውን ይገዛል። እኔ እንጃ በጣም ፉፉ የምትባል ጓደኛም አለችኝ እና እናንተ ጋር ተሰቅላ ብታወራ ጧት ማታ ምኞቷ ነው እና እሷም በጣም ነው የምትወዳችሁ። በዚህ አጋጣሚ ያው ሚዲያ ላይ እንግዲህ ያሉ ልጆች የቲክቶክ አድናቂዎች እኔ ጋርም ያሉ ልጆች በጣም ለእናንተ ያላቸው ክብር ጥግ ድረስ ነው። ምክንያቱም የምትከራከሩት ለእውነት ነው፣ ለእውነት የቆማችሁ ናችሁ እና የሰው ልጅ እኔ ትናንት በነበረበት እንዲቀጥል አልፈልግም። ማንም ሰው ቢሆን ትልቅ ደረጃ ላይ ደርሰው ማየቴ እና አብርሽን እውነት የጋሽዬ ልጆች በጣም ስነ ስርዓት ያላቸው እውነት ስነ ስርዓት ምን እንደሆነ የሚያስተምሩ ልጆች ናቸውና ፈጣሪ ሁሉ በመንገዳቸው ይወከላቸው ነው እኔ የምለው። እኔ በጣም እወዳቸዋለሁ። እናንተም እንግዲህ እንደምወዷቸው እኔም ያው ወደፊት ተይዘን ማለት ነው ይቀጥላል የነሱ ነገር ያው እውነቱ ፍሬ አፍርቶ ደግሞ በቅርቡ እንደምናይ ባለሙሉ ተስፋ ነኝ ማለት ነው።
አሜን አሜን።
ማናት ዜድ? በነገራችን ላይ ቁጥራችሁን ስለማላውቀው ነው ይቅርታ አድርጉልኝ። ዜድዬም ዜድ ሲሆን አጎቷ ሞቷል ምናምን ብለው በዚህ አጋጣሚ ቁጥሯ ስለሌለኝ ነው እንጂ በቻናሌ ስንጠይቅ ያለውኝ በዚህ አጋጣሚ አዝኛለሁ እህቴ።
እንግዲህ ፈጣሪ ነፍሱን ይማር በዚህ አጋጣሚ ብያለሁ። እኔ ማለት
ዳነ ዳነ እኮ ተገኘ እኮ፣ ሞቶ ሳይሆን ተገኘ።
ኧረ ወይኔ እናቴ! ኧረ እኔ እኮ እፍረት ይዞኝ ማለት ነው እህቶቼ ሞቷል ምናምን ብለው እፍረት በቃ ቁጥሯን ከየት አባቴ ነው የማመጣው እያልኩኝ አሁን ያው እንግዲህ ተነፈስኩት። ኧረ እንኳንም ያልሞተ እናቴ።
አልሞተማ ነው አይደል? እናንተ
አልሞተም።
ጎበዝ።
እሰይ እሰይ። አይ እድሜው ረዥም ነው። ምንም እንትን አትበሉ እህቶቼ። ኧረ እድሜ
ቁጥርሽን በ inbox አስቀምጪልን።
እሺ፣ አስቀምጥላችኋለሁ። እሺ።
እኔን ትለጥፍኛለሽ እንዴ?
ሁለት ልበላትና በቃ እኔ ልውረድ ማለት ነው። እሺ
እንኳን ተገኘ።
ለእውነት በመቆምሽ በጣም ነው የማደንቅሽ። በርቺልን። አንቺም ደግሞ 10,000 ገብተሽ 10,000 ለማክበር ያንቺንም ደግሞ እኛም ያብቃን እና በርቺልን ዜዶዬ የኔ ውድ። ትናንትና ባደረግሽው ነገር በጣም ነው ደስ ያለን ማለት ነው። ያው comment ላይ እየጻፍንልሽ ነበረ። በዚሁ ቀጥይ። ይሄ ባህሪሽ ደግሞ አይለወጥ።
እሺ ቤትዬ፣ አይለወጥም የኔ ቆንጆ ኢንሻአላህ።
እኔ ግን አላውቃትም። ገና
ዜዶዬ ስላገኘሁሽ ደስ ብሎኛል።
ደህና ደሩልኝ።
ፈጣሪ ያክብርሽ።
ዜዶዬ አንዴ አንድ ሁለት ደቂቃ ዜዶ የኛ ዜዶ የኛ ቆይ ልወጥ
አንቺ ቅንቅናም ዝም በይ። እኔ ሳልወርድ አትወርጂም። ዝም በይ። እኔ ሳልወርድ አትወርጭም። እኔ ነኝ መጀመሪያ የምወጣ ማለት ነው። አንቺ ቅንቅናም እኔ ሳልተኛ ልተኝ ዜዶዬ
የእኛ ልጆች የተረገማችሁ።
እናንተ ግን ቅድም እመቤቴ ሽንቴን የጨረስኩት በላይ ላይ እና አብሬ ሳይመጡ ፊት ወይኔ የተረባ አይነት፣ ወይኔ የተረባ አይነት፣ ወይኔ እናንተ ግን
የእኛ ልጆች እኮ የተረገሙ ናቸው። አንቺ የዋትስአፕ group አላየሽም እንዴት እንደሚያደርጉ?
እዚህ ቤት የአዲስ አበባ ሱሪ
እሙዬ ወሳቡ ስለምነገር
መልሽልኝ።
ዜዶዬ ስላገኘሁሽ ደስ ብሎኛል። የኔ ውድ እህት ፈጣሪ እድሜና ጤና ረጅም ይስጥሽ። ያሰብሽውን ሁላ ፈጣሪ ያሳካልሽ። መልካምነትሽን እንደዚሁ ቀጥይበት። እውነቴን ነው የምልሽ ከተከተልኩሽ ጀምሬ ከኛ በላይ ዋጋ የከፈልሽ ብዬ ከ YouTuber ኦች የማትቀየሪ አቋምሽን የማትቀይሪ አንድ ከ YouTuber ኦች አንቺ ነሽ። ፈጣሪ ካለ ደግሞ እኛም YouTube ሽን እናሳድግልሻለን፣ page እያደረግን እንለቅልሻለን። ፈጣሪ ከአንቺ ጋር ይሁን፣ አትቀያየሪ። ልክ እንደዚህ
አስተዋውቁኝ፣ እኔ ላቀናታለሁ። አስተዋውቁኝ።
እኔ እኮ ሰርቻለሁ፣ ጠዋት ሰርቼ ነው።
ወርቄ ሰርታለች። ሳዳ ቅንቅናም ዛሬማ ዳቦና አልጫ ፈላባችሁ።
አስተዋውቁኝ። እኔ
ሳዳ እያችሁ አይደለ? ጠገበች፣ ምላስ አወጣች፣ ፈላባችሁ።
ሳዳ ሳዳ ይኸውልሽ፣ አንቺ ቅንቅናም፣ አንቺ ቡጀላም፣ አንቺ ግራግር ማለት ነው።
አንቺ ቅንቅናም ሰውን
ዋ
ወርቄ ሰው አለ ዛሬ እንግዲህ አለ። ወይኔ እኛ ቤት ልጆች
በጣም ነው የምንወድሽ። ደህና አደሩልኝ። እኔ ሁላችሁንም ወዳችኋለሁ። Follow መልሽ ዜድ
እኛ ዱባዮች ነው መተኛት የለብን።
ቆይ እስኪ ወርቄ
ዜድ ሾ ነው ቻናል
ሳውዲ ነው ወደ ዱባይ ነው?
እኔ ነው።
አዎ አንቺን ነው
እሺ፣ በውስጥ አውሩኝ፣ እሺ፣ በውስጥ አውራቸዋለሁ።
እኮ እኔ ጋር ካለሽ እንገናኛለን እንዴ? እነሱ ብቻ ናቸው እንዴ የሚገናኙት?
እሺ።
በእናትሽ አስገቢኝ ያለች ነው። አስገቧት፣ አስገቧት። በእናትሽ አስገብኝ።
Group ውስጥ እናስገባሻለን። በነገራችን ላይ ሙቤቱ በምትለው ገብታ ነበር አስወጣናት እንጂ የማይሆን ነገር ተናግራ እዛ ማለት ነው። በጣም ነበር እያሳደግናት ያለናት። እሙዬ ገብታ የማይሆን ነገር አወጣች። ከዛ አስወጣናት ከ group ኡ። እና አንቺ ደግሞ ግን እስከዛሬ ምንም ነገር አይቼሽ አላውቅም። በጣም በአቋምሽ ትጸኛለሽ ያለች ሙቤ ዩቱብ የምትባል ማፊያ ነው፣ ሳውዲ ነው ያለችዋ። Group ውስጥ ከተናት ነበረ የማይወራ ነገር መታወራች ልጆቹ። አንቺ የሆነ ነገር በቃ ተፈጠረ። በዛ ክፉንም ደጉንም አልተናገርናትም። ከ group ኡ አወጣዋት።
እንትና ከታች ዜዶ እንታስገበች
ድንግል የምትለዋን አስገቢያት ዜዶዬ።
ማ እሺ ነይ ግቢ።
ሰራት ሰጡኝም አንድ ጊዜ እንዲያው እስኪ ልናገር ተፍስ።
እስቲ ቀን ይውጣልሽ አውሪ።
ስጡኝ እንዲያው ቀን ይውጣልኛ እንዲያው ስጡኝ ቀን ወይኔ ናዋሉ እንዲያው
ደህና ደሩልኝ። እኔ ልውጣ። ቤቲ በውስጥ record አደርግልሻለሁ መልሽ።
ታውራ ቤቲ ታውራ። ለምን አስወጣችኋት ቤቲ?
ዜዶ ኬክ ዘወዲያው ኬኩን ላኪልን በውስጡ ሄደች እንዲያው ሳልነግራት ኬኩን በ group ላይ ላኩልን ወይ በውስጥ ላኩልኝ። እንዲሁ ማለት ነው። ዜዶ YouTuber ኣ እንኳን በሰላም የመጣሽልን የኔ ቆንጆ። ከአንቺ ስር ማታ ማታ ሁሌም አልጠፋም አዳምጥሻለሁ።
እና በስራሽ ወላሂ በጣም ነው የማደንቅሽ። በርቲልን የኔ ቆንጆ። አንቺም ጉዞ ወደ 10,000፣ ወደ 20,000፣ ወደ 30,000፣ ወደ 40,000 እያልን እንሄዳለን። ኢንሻአላህ አንቺም ትልቅ ደረጃ ድረሽልን። በጣም ነው የምወድሽ፣ በጣም ነው የማከብርሽ የኔ ቆንጆ። በምታወሪው በምትሰሪያቸው ስራዎችሽ ወላሂ በጣም ከልቤ ነው የምወድሽ። ግን መሰቀል እኔ አልፈልግም፣ ዩቲዩብ ላይ መሰቀል አልፈልግም። ከስር አዳምጣለሁ፣ comment ም አንዳንድ ጊዜ እጽፍልሻለሁ። ማሻአላህ ተባረከላ ብያለሁ የኔ ቆንጆ። ትልቅ ደረጃ ድረሽ አንቺም እና አብርሽን የሚወድ ሁሉንም ሁሉም ሰው እንወዳለን። በጣም ነው የማከብረሽ። አንቺ ደግሞ የተለየ ነሽ። خلاص የምወድብሽ ምክንያት አቋምሽ አንድ ነው። خلاص አንድና አንድ እንደ ሌሎቹ ከዛ መምጥተሽ ከዚህ መምጥተሽ ስለማታደባልቂ በጣም በጣም ነው የምወድሽ የኔ ቆንጆ። ክበሪልን፣ ደረጃ ድረሽልን፣ በሰላም ለሀገርሽ ያብቃሽ እልሻለሁ የኔ ቆንጆ።
ፈጣሪ አሚን። እናንተንም ያብቃችሁ፣ እናንተንም ያብቃችሁ።
እመኝልሻለሁ።
እውነት ከኔ በላይ አላህ ሱብሃነሁ ወተዓላ ሁላችሁንም ይውደድልኝ። እውነት ለእኔ የተመኛችሁት ሁሉ ለእናንተ ምኞቴን የሚተመኝላችሁ እናንተም ለሀገራችሁ፣ ለእናት ለአባታችሁ፣ ለምትወዷት ሀገራችሁ ሀገራችንን ሰላም አድርጎ በሰላም የምንበቃ በሀገራችን ላይ ደግሞ የምንገናኝ አድርገን ሁላችንም እውነት የሚምላችሁ የሰው ፍቅር ይስጣችሁ። ሁላችሁ ግቡ። እውነት የምትሰጡት እጃችሁ ሁሉ አይዛል ብያለሁ። እህቶቼ በጣም ነው የማመሰግነው። እውነት ለእናንተ
በአቋምሽ ጥኒ። እኔ ደግሞ የምልሽ ነገር አንድ ነገር ዩቱብ ላይ የሆነ ነገር ለመጫን ቪዲዮ ስትጭኒ የሚጫንና የማይጫን ላይ አሁን ዛሬ እነ ሩታ ፎቶ አለ። ይህንን ብትጭኒ ሊቀየሙሽ ይችላሉ። እንደዛ አይነት ነገር እንዳትጭኒ እሺ። እኔ ቆንጆ በዚህ ላስተላልፍልሽ።
ምንም ችግር የለውም የኔ ልዩ።
አሁን
ቪዲዮ ላይ ነው፣ ቪዲዮ ላይ ነው።
ጨረስኩኝ ነው። ቪዲዮ ላይ አዎ፣ እነሱ ስላሉ እነሱ ባትጭኒ ደስ አይላቸውም።
አንድ ልጅ አንድ ልጅ ማለት እኔ ማለት ቲክቶክ ላይ ብዙም አያስገባኝም ስልኬና ሌላ ሰው ነው ቴሌግራም share የሚያደርግኝ ይሄ post ያለና እንዳጋጣሚ
ዜዶዬ በዚህ አጋጣሚ ማርያም እንድታስተላልፊልኝ የምፈልገው እኛ እንደዚህ ስንመካከር ስንስቅ ስንጫወት ቢቀዱ ችግር የለውም። አንዳንዴ ሰው ልጅ ስሜታዊ የሆነ በሚናገርበት ሰዓት የሆነ ነገሩን አንስቶ ሙሉ ነው የሚለጥፉት። ሄዶ ይህ ምን የሚባል ነገር ነው? በጣም ነው የሚያስጠላው። አሁን አንድ አለች ሰቦንቱ ወለጋ የምትባል እውነት በጣም ነው ሁሌ የምንሰድባት። ሁሌ ነው ጥሩ ስትሰሪ እኮ ዜድ ጥሩ ሰራች ብለን አንቺን እኮ በፍለጋ ነው የምንሄደው እኛ በፍለጋ በቃ ዜዶዬ ብለን አክብረንሽ እባካችሁ subscribe አድርጓት፣ እባካችሁ ዜዶ ጋር ሂዱ፣ እባካችሁ ብለን ነው ልጆች። እሷን ግን ምንድን ነው የምንላት? እግዚአብሔር ረግሜያታለሁ እኔ ካሁን በፊት ሬሳሽ ወለጋ ሂድ እስካልኳት ድረስ ነው የደረስኩትኝ። ለምን የማይፈልጉ ልጆች ነው የለጠፈችው። የማይፈልጉ ልጆች ምንም አውሪ ምንም ሆኚ አንስታ ነው የምትለጥፉሽ። ምንም አርጊ አንስቶ ነው የሚለጥፉሽ። ይሄ ነገር ደግሞ ብልግና ነው።
አረ በጣም ጥሩ ጥሩ ነገር ማለት ሚዲያው ላይ የሰው ላይ እኮ ይሳሳታል። እኛም አሁን ሚዲያው ላይ አንዳንድ
ዜዶ የአንድ ነገር ልንገርሽና ሀና ማሩ ምን እንዳደረገችን ልንገርሽና ፎቶአችን ተዘግዝቆ በምንሰደብ ጊዜ ገብታ ምን እንዳይተቅል ለእናታቸው ሳህን ሳይገዙ ለእናታቸው ምንም ሳይቀይሩ የኮንጎ የእናቷን ኮንጎ ሳትቀይር ነው ብለን እና እሷ guest ላይ የተሰዳደብ ነው ማለት ነው። በቀደም ግን እልፍ ስል አንቺ ጋር ልመጣ እልፍ ስል ቤቷን አየሁት እና ምን እንዳለ ታውቂያለሽ? የአብርሽ እና የሩታ ደጋፊ ጀግና ናቸው። ዛሬ ላይ እኛ ጀግንነት የታያት አንሸነፍም አንበገርም ስላለን ከቲክቶክ ላይ ይጠፋሉ ብሎ ሲጠብቁን እየበዛን መጣን። እኛ በጣም በዛን። አሁን ላይ በጣም ብዙ ነን። ቦታ እንኳን አይበቃንም። እግዚአብሔር ይመስገን። ዜዶዬ ቀጥይማ።
እኔ እነሱ ጋር ማለት አሁን እቺ የጠራሻ ልጅ ብዙም እንትን አላትም ማለት ውሸት ቤት ያፈርሳል እንጂ ቤት አይሰራም። በነገራችን ላይ ማለት ነው። እኔ ሚዲያው ላይ አዲስ አይደለሁኝም። ማንም ነው የሚያውቀኝ። 5 ዓመት ከምናምን ሆኖኛል። እና የምንሰራው ነገር ቤት ሳይፈርስብን ፈረሰብን የምንል ከሆነ ነገ ጠዋት እኛንን በቀብራችን ተጠያቂ የሚሆነው እዚህ ጋር ሀና የምትባል ልጅ ማለት ነው። እና ዛሬ በሚዲያ እንደምናየው ዛሬ ሩታ ይላሉ፣ ነገ ደግሞ ሌሎቹን ይላሉ። ይሄ ለ view መሰብሰቢያ እንጂ እኔ አንድ ሩታን ብቻ እንደው ሲከራከሩ ያው እየደበለቁ ካልሆነ እኔ ብዙም አላየውም። እናንተ አይታችሁ ሊሆን ይችላል። እኔ ግን የማያቸው ዛሬ ሌላ ነገር ሌላ ነው። ዛሬ ሩታ ጀግና ይላሉ፣ ነገ ደግሞ ሌላ ነው የሚሉት። ይሄ ደግሞ ተገቢ አይደለም። የሰው ልጅ ስንወድም ስንጠላም ምክንያት መኖር አለበት።
ለእኔ ማለት ነው። ለእናንተ ባላቅም፣ ለእኔ ግን የሰው ልጅ ስወድም ስጠላም እኔ ምክንያት አለኝ። እኔ ርዕሴ ሩታና አብርሽ ናቸው፣ እነሱ ናቸው። ማንም አልደበልቅም። ወይ አንዳንድ ቀን ደግሞ ለመሳቅ የሚዲያ ተጠቃሚ ስለሆንኩኝ አንዳንድ ሰዎችን አንጥቼ ትንሽ ወይ እነ እንትና እኮ ዛሬ የሰሩት ብዬ ሳስቀን በቃ ርዕሳችንን በዛው በእነ ሩታ እንቀጥላለን ማለት ነው። አለቀ። የኔ ርዕስ ይሄ ነው። ሁሉም ሰው ይለያያል።
እሱም ብቻ ሳይሆን ዜዶ፣ የእሱም ብቻ ሳይሆን እኛ ምን አደረገችን እሷ ማለት ነው። ቤት ከፍቶ የእኛ ፎቶ በተዘቀዘቀበት ቤት ሄዳ ምን እንዳለ ታውቂያለሽ? የእናታቸውን ኮንጎ ሳይቀይሩ፣ እኛ ግን ከእናታችን ኮንጎ አልፈን ቀይረን ጓደኝነትን እህትነትን እዚህ ጋር አፍራንበት። ምንም አልከሰርኩበትም። እኔ እኮ እህትነትን አገኘሁበት እንጂ እህትነትን አገኘ። ነገ ብቸገር እነዚህ ልጆች ከጎኔ ነው የሚቆሙት። በጣም 100% ነው የምልሽ። ሲጀመር በጣም መልካም ልጆች ቢኖሩ ዜዶ መልካም በቃ ምነው እኛ እኮ አብርሽን ብቻ አይደለም ያሳደግነው፣ ብዙ YouTuber ኦች ነው ያሳደግነው። ብዙ ብዙ YouTuber ኦች ነው ያሳደግነው። እኛ አንለይም። እነዚህ ናቸው እንደዛ ናቸው ሳንል አይተሻል። ሁሉንም አንጥተን screenshot አድርገን ለቀናቸው አበረታተናቸው ነው። ሁሉንም ነው የምናበረታታው። ይሄ ነው ያ ነው ሳንል ግን ለምን እንደሚናደዱብን አላውቅም። ለምን እንደሚጠሉን አናውቅም። እግዚአብሔርን ነው የምልሽ። እኛ ፎቶችንን በዘቀዘቁበት ሳምንት እንዳሉ ታውቂያለሽ፣ ነገይቱ ቲክቶክ ያቆማሉ ሲባል አንቺ ምን አልሽ? እነዚህ ልጆችማ ቲክቶክ ማቆም የለባቸውም ነው ያልሽው።
እኔ እንደውም እነሱ ታቆሙ ገብቼ እሰራበታለሁ ቲክቶክ መልሳችኋለሁ ነው ያልኩት። ያ እውነት ታሸንፋለች የኔ ቆንጆ። እኔ እነ አብርሽና እነ ሩታ ከመጡ በኋላ በጣም ብዙ ያልጠበኳቸው መልካም ልጆች፣ እውነቴን ነው የምላችሁ፣ 5 ዓመት ብያችኋለሁ። ግን በነ ሩታና በነ አብርሽ ሰዓት ግን በጣም መልካም መልካም እህቶቼ፣ እውነቴን ነው የምላችሁ፣ አላህን እንዳስታውስ እውነት እኔ ምን እንደምላችሁ አላውቅም። በጣም መልካም እህቶችን አፍርቼበታለሁኝ። ይሄም ማን ነው? በእነ አብርሽና በነ ሩታ የመጣ ነው። በጣም በውስጥ የማወራቸው ልጆች አንገትሽን እንስጥ፣ በቃ አንገታችን እኛ አሳልፈን ላንቺ እንስጥ። እውነት ሩታን ከሚነኩብን እኛ የትዳራችንን የተጋባንበትን የትዳር ወርቅን እንስጥ ያሉ ልጆች አሉ። እውነቴን ነው የምላችሁ። እንደዚህ የሚል እኔ ማንም አላየውኝም። እንደው በእግዚአብሔር ዜዶዬ፣ በእግዚአብሔር እነሱን ብቻ ይንኩብን፣ እኛ ወርቅም ከሆነ የሚሉት ወርቅ እንስጥ ያለች ልጅ አለች። እኔ በቃ እምባዬን መቆጣጠር ነው ያቃተኝ። ስንት መልካም እህቶች አሉ በውስጥ ለነሩታ ለነአብርሽ ያላቸው አድናቆት በጣም የላቀ ነው እና እኔ በጣም በነሩታና በነአብርሽ በጣም መልካም እህቶቼን ስላገኘው እውነት ዘራችሁ ብርክርክ ይበል። በጣም የምወዳቸው እህቶቼ ከእናትም ልጅ የበለጠ ጧት ማታ የሚያስቡ፣ ስጠፋ ለምን ጠፋሽ ብለው በውስጥ የሚጨነቁ እኔ ያገኘኋቸው በነሩታና በነአብርሽ ነው። ይሄንን እኔ አልክድም። በቃ ፍቅርን ከነሱ አግኝቻለሁኝ። እኔን ከብዙ ነገር ዜዶ ይሄ
ሁሌ እኔና ዘይሪን አንዳንዴም screenshot አድርገሽ እኔና እኛ እንኳን ብንረሳ subscribe እንድናስደርግሽ። እሺ።
እሺ።
እህቶች አንድ ጊዜ ማለት በመጀመሪያ አንድ ነገር ልበላችሁ፣ ይቅርታ ግን።
ቀጥይ። ምን ለማለት ፈልገሽ ነው?
እኔ በመጀመሪያ ሁላችሁንም በጣም ማከብራችሁ፣ በጣም ነው ማደንቃችሁ የነሩታ አድናቂዎች ስለሆናችሁ ማለት ነው።
እናመሰግናለን።
ከዛ ሲቀጥል ደግሞ እኔ አንድ የሆነ ተቸግሬ ነው የመጣሁት እና ምናልባት እናንተ ከሚረዳ ሰው ጋር እንደዚህ ስለምትቀር ብዙ ሚዲያ ላይ ምንትን ስለማልለው የሆነች የተቸገረች ልጅ ነበረች እና ወደሚረዳ ሰው እንድታደርሱላት ነው። እና በስደት ብዙ አመት ቆይታ ሄዳ ያው አባቷን በማስታመም ረጅም አመት አባቷን ሞተባት። አሁን እሷ ደግሞ ከገባች በኋላ ልጇ የልብ ታማሚ ነች። እንደገና እሷ ደግሞ በኤችአይቪ ተይዛ ባዶ ሆዴን ነው ኪኒን የምውጠው እና አሁን ሰው ቤት እንጀራ እየጋገርኩ ነው ያለሁት። ደከመኝ እና ሰዎቹ እንደዚህ ብዬ ብነግራቸው ከስራዬ ያፈናቅሉኛል እና ቪዲዮ ሰርቼ ልክላችኋለሁ እና ወደሚረዳ አድርሱልን አለችን እና እኔ በጣም ስለጨነቀኝ ብዙም የመናገሩም እንትን የለኝም እንደዚህ ወጥቼ ማለት ነው። እና እባካችሁ ተባብረን እንድናግዛት፣ ከኔ ትሻላላችሁ እናንተ ሚዲያው ላይ እና እንድትረዷት ማለት ቁጥራችሁን ማለት አብርሽን እንትን ላለው ግን ለና አብርሽ እንኳን እንዲረዳት ብታደርጉና በጣም መልካም ሰው ነበረች። በነበረችበት ሰዓት ለተቸገረ መድረስ ቤተክርስቲያን የምትረዳ ልጅ ነበረች ልጅቷ ማለት ነው።
ያለችበትን ሁኔታ ቪዲዮን ቀርጻ ከላከችልሽ ቪዲዮውን ላኪልን።
ሆሳዕና ነው ያለችው።
ወይ ለእኔ ወይ ለሩታዬ ከዚህ ውስጥ ለአንድ ሰው ከላክሽ ችግር የለም ይደርሰናል ማለት ነው። መረጃ እንፈልጋለን። ገባሽ? አለ መረጃ ምንም ነገር ማድረግ አንችልም።
ችግር የለውም። እኔም በጣም ስለጨነቀኝ ነው የገባሁት።